ጣሊያኖች ቂምና በቀል ከልባቸው ፈጽሞ አልወጣም ነበር። ነገር ግን ኢትዮጵያውያን የማረኳቸውን ወታደሮች በነፃነት ለቀቋቸው። ገረመን፣ ደነቀን፣ አየን፣ አተያየን፣ ዝቅ ያለው ልባችን ቀና ሲል ታወቀን። አየንና ለየን፣ ሰው ናቸው ሰዎች ነን። ጦርነቱ ከመደረጉ በፊት እንደ አውሮፓውያን አቆጣጠር በ1880ዎቹ መጀመሪያ ጀርመን ሀገር በርሊን ከተማ ላይ በተደረገው የአውሮፓ ቅኝ ገዢዎች ኮሎኒያሊስት መንግስታት ባለስልጣናትና ልሂቃን የጦር ጀነራሎችና ሊቃውንት ስብሰባ ላይ ጥቁር ትልቅ ትል ቅንቡር ስም ነው እንጂ ነፍስ ያለው ሰው አይደለም ብለው ነበር። ጥቁር ሕዝብ ትል ሳይሆን ነፍስ ያለው ሰው፣ ከሰውም ሰው ጀግና ሰው መሆኑን በተጨባጭ ያስመሰከረ የኢትዮጵያ የገበሬ ሰራዊት ነው። ወደ ትግራይ የዘመተው ወገን 100,000 ይገመታል። የጣሊያን 30,000 ሲታከልበት 150 ይሆናል። የቤት እንስሳት ሲታከሉበት ቁጥሩን ማስላት ነው እንግዲህ። እነዚህ ሁሉ በልተው ጠጥተው ማደር አለባቸው። ይህ ጦርነት ከክተቱ እስከ ድሉ 5 ወር የፈጀ፣ መልሱን ካሰብነው ደግሞ 8-9 ወር ማለት ነው። የ8 ወር የእግር ጉዞ፣ የ8 ወር የመንገድ መኝታ፣ ዝናቡ፣ ፀሐዩ፣ ውርጩ፣ ቁሩ፣ ብርዱ፣ ሐሩሩ፣ የዚህ ሁሉ ሰው ስንቅ እንዴት ነበረ? እነ በሶ፣ እነ ድርቆሽ፣ እነ ሽምብራ በስልቻ በአህያ ጀርባ ወይም በሰው ትከሻ ዓመት ወይም ይበልጥ ተጉዘው ስንቅ ሆነው በገልና በገንቦ ውሃ ቀርተው የአቡጀዴ ነጠላና ሱሪ ተለብሶ በእንዲህ ያለ አኳኋን ተዘመተ። ተክለ ሐዋርያት ባህሩ ዘውዴ እንደጠቀሰው ለማተባቸው ያደሩ የሰሜን ኢትዮጵያ አርሶ አደርና ካህናት ያላለሰለሰ ርብርቦሽ ታክሎበት ነው ድል ማግኘት የተቻለው። ለማስታወስ ያህል ለማተባቸው አድረው የወገን ድል የናፈቁ እንዳሉ ሁሉ ከጣሊያን መሳሪያ ተቀብለው የኢትዮጵያ ጦርን የወጉ አጋሚዶችም ሽፍቶች እንደነበሩ ብዙ የፈረንጅ ድርሳናት እማኝ መቁጠር ይቻላል። የዳኘው አሽከሮች እነ ሞት አይፈሬ እርግፍ እርግፍ አሉ እንደ ሾላ ፍሬ። የሟች እናት እንዲህ ብላ ሙሾ አውርዳለች። የወታደር እናት ታጠቂ በገመድ፣ ልጅሽ አሞራ እንጂ አይቀብረውም ዘመድ። በላንተ አሞራ እንደምነው ሞቱ፣ ባለሟሉ አንተነ የባለ ከፊቱ። ለዚያ ለወታደር መች ያዝንለት ዕጣ፣ አሞራ እንኳን ወርዶ ፊቱን ጭቶ ወጣ። ስጋ ይዞ አለፈ በደጄ፣ የታላቁ ይሁን የታናሹ ልጄ። ገርገራ ግቢ ምን ያንኮሻኩሻል፣ ያው ወታደሩ ነው ከጉንዳን ይሸሻል። እህት ደግሞ በበኩሏ ወንድሟን ያጣችው እንዲህ ብላ አለቀሰች። ከአሞራም አሞራ ነጭ አሞራ አልወድም፣ በልቶብኛልና ፈረስና ወንድም። ይህ የምነግራችሁ ድርሰት አይደለም። ጀብደኝነትና ርካሽ ዘረኝነት ፍለጋም አድርጋችሁ አትውሰዱብኝ። እውነት ነው። ትናንትና የማን ነበርን? በማን ደምና አጥንት ላይ ዛሬ የቆምን ነው። ለነጻነት ክብር ብለው ከቤታቸው ወጥተው የቀሩ አያሌ ዜጎቻችን የማትተካ ሕይወታቸውንና የማያቆጠቁጥ አካላቸውን አጥተዋል። በማግስቱ የካቲት 24 ቀን 1888 ዓ.ም ከጠዋቱ 4 ሰዓት ላይ የኢጣሊያን ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና ገበሬ ሰራዊት እየፎከረ እየሸለለ አሳለፏቸው። ጀነራል አልቤርቶኒ በምርኮኝነት ኢትዮጵያ ውስጥ ከቆዩ በኋላ ወደ አገራቸው ከተመለሱ በጻፉት መጽሐፍ ላይ ከሚፎክሩት ጥቁር ነጻነት ተዋጊዎች መሃል አንዱ እንደኛው ነጭ አውሮፓዊ ነው ብለዋል። ይህ ሰው ከፈረንሳይ ሀገር ወደ ኢትዮጵያ ለጦር መሳሪያ ጥገና የመጣ ካፒቴን ኦርዲናንስ ሲሆን አሁን ጊዜው የጦርነት ስለሆነ ወደ አገር ተመለስ ቢባል ቢሰራ አሻፈረኝ ብሎ ከኛ ጋር አድዋ ድረስ የዘመተ ነው።
8 ጣሊያን ለሁለተኛ ጊዜ ኢትዮጵያን በዲፕሎማሲያዊ ሰበብ ልትበቀል የመጣችበት ወቅት ቅድስት ቤተ ክርስቲያን በሀገር በመጣ ወራሪ ቀጥተኛ ተጠቂና ሊቃውንቷ፣ ገዳማቷና አድባራቷ እንዲሁም ንዋያተ ቅድሳቷ በወራሪ የጣሊያን ኃይል ሲጨፈጨፉና ሲቃጠሉ ይህ ግፍ በወቅቱ ጀግና ደጃዝማች ባልቻ አባ ነፍሶ ፋሽስት ጣሊያን ኢትዮጵያን ስትዋጋ በጀግንነት ተዋግተዋል። በወቅቱ ፊታውራሪ ገበየው በጀግንነት ስላረፉ መድፈኝነቱን ተክተው ጀብዱ ፈጽመዋል። በጦርነቱ ወቅት ከጠላት በተተኮሰ ጥይት ጆሮአቸውን በመቆረጡ ባለቅኔው እንዲህ ሲል አሞገሳቸው። ማን እንዳንተ አድርጎታል እርሳሱን ጉትቻ፣ የዳኛው አሽከር አባ ነፍሶ ባልቻ። ፋሽስት በድጋሚ ኢትዮጵያን ስትወር እኚህ ጀግና በሕይወት ነበሩ። በወቅቱ ከቀዳማዊ ኃይለ ሥላሴ ጋር ጸብ ስለነበራቸው ባልቻ ከጣሊያን ጎን ይሰለፋሉ ብለው ጣሊያኖች አሰቡ። ደጃዝማች ባልቻ አባ ነፍሶ በንጉሱ ላይ ቅሬታ ቢኖራቸውም በሀገራቸው ጉዳይ ሌላ ድርድር መግባት አልፈለጉም። ስለሆነም ጦራቸውን በማሰባሰብ ጀመሩ እና ከነደጃዝማች ኃይለማርያም ማሞ፣ አበበ አረጋይ፣ በላይ ዘለቀና አቡነ ጴጥሮስ ጋር ስለ ጦርነቱ የሚስጥር ደብዳቤ ይለዋወጡ ነበር። ብፁዕ አቡነ ጴጥሮስ ብችል በኢትዮጵያ ላይ እየደረሰ ያለውን ግፍ በቅርብ ርቀት ሆኖ የሚመለከተውን ሕዝብ በማትጋትና በጠላት ላይ እንዲነሳ አድርጋለሁ፣ ካልሆነም ደግሞ እዚሁ እሞታለሁ ቢሉም፣ ይሁን እንጂ ጠላት በመላ ከተማዋ ባሰማራቸው በርካታ ባንዳዎች መካከል ብፁዕነታቸው እንዳሰቡት ሊንቀሳቀሱ አልቻሉም። በመጨረሻው እዚሁ ከተማ ተሰውሬ መኖር አልፈልግም፣ ወደ ገጠር ፊቴን አልመልስም በማለት ሐምሌ 22 ቀን 1928 ዓመተ ምህረት በወቅቱ የኢጣሊያን እንደራሴ ለነበሩት ራስ ኃይሉ እጃቸውን ሰጡ። ራስ ኃይሉም ወዲያውኑ ለግራዚያኒ አሳልፎ ሰጣቸው። አቡነ ጴጥሮስ በጥይት ተደብድበው ሲገደሉ እንዲያይ ተጋብዘው ለተሰበሰበው ሕዝብ የሚከተለውን ሕያው መልእክት አስተላለፉ።
አረመኔያዊ የሆነው የፋሽስት መንግስት ቤተ ክርስቲያንን ለማቃጠል፣ ሕዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት እውነተኛ ፍርድ ለመስጠት ስላልመጣ ለዚህ ለግፈኛ አትገዙ። ስለ ውድ ሀገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነፃነታችሁ ከሚረክስ ሙታችሁ ስማችሁ ቢቀደስ ታላቅ ዋጋ ያለው ክብርን ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ለጠላት እንዳትገዛ አውግዣሃለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን። በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን።
ከዚያ በኋላ 8 ወታደሮች በስተጀርባቸው 20 እርምጃ ርቀው ተንበርክከው በተጠንቀቅ ቆሙ። ወዲያው አዛዡ ተኩሱ በማለት ትዕዛዝ ሲሰጥ ስምንቱም ተኩሰው መቷቸው። ግን በ8 ጥይት ሳይሞቱ ቀሩ። መሞታቸውንና አለመሞታቸውን ለማረጋገጥ ዶክተር ተጠራ። ዶክተሩም እንዳልሞቱ አረጋገጠ። ከዚያ ሌላ ወታደር በ3 የሽጉጥ ጥይት ራስ ቅላቸውን መትቶ ገደላቸው። ብፁዕነታቸው የተገደሉበት ቦታ መሃል አዲስ አበባ ዛሬ መታሰቢያ ሐውልታቸው ቆሞ በሚገኝበት ቦታ አካባቢ ነው።
በ1875 ዓመተ ምህረት ኪንዶ ካይሻ ወላይታ የተወለዱት በመጀመሪያ ስማቸው መገርሳ በዳሳ፣ በኋላም መምህር ኃይለማርያም፣ መጨረሻም አቡነ ጴጥሮስ ሐምሌ 22 ቀን 1928 ከቀኑ 5 ሰዓት ከ15 ላይ በሰማዕትነት አረፉ። ደጃዝማች ባልቻ አባ ነፍሶ 5000 ጦሩን ይዘው በ79 ዓመተ ምህረት ለዘመቻ ተነሱ። ውጊያውን ጀመሩ። ነገር ግን የባልቻ ሰላይ የነበሩት በባንዳ ተይዘው ሲገደሉ ጣሊያን በአውሮፕላን ሆና የደጃዝማች ባልቻን ጦር እየተከተለ ብዙ ሰዎች ፈጀባቸው። በሕይወት ዘመናቸው ጣሊያንን ሁለት ጊዜ የተዋጉት ብዙ ሺህ ወታደር የነበራቸው ደጃዝማች ባልቻ አባ ነፍሶ ብቻቸውን ቀሩ። ባልቻ ሁለት ወንድሞች ነበራቸው። ፊታውራሪ ገብረ መድህንና ፊታውራሪ ሳለ ሚካኤል። ሁለቱም በጦርነት ተማርከው ተገለዋል። በዚህም ጊዜ ደጃዝማች ባልቻ አባ ነፍሶ እንዲህ አሉ። ጦር መጣ ይላሉ፣ እኔ ምን ቸገረኝ፣ እናቴም ልጅ የላት፣ እኔም ወንድም የለኝ። የጠላት ጦር ደጃዝማች ባልቻ ወዳሉበት በቾ አቤቤ የተባለው ቦታ ድረስ አባ ጆቢር በተባለ ባንዳ እየተመራ በመዝለቅ በእሳቸው ላይ ዘመተባቸው። ሕዝቡም ከዳቸው። ወታደሮቹም ለሕይወታቸው ሲሉ ሸሿቸው። ደጃዝማች ባልቻ አባ ነፍሶና ሁለቱ አሽከሮቻቸው ከእርሳቸው ጋር ሶስት ሰው ብቻ ቀረ። ብዛት ያለው የጣሊያን ጦር ከበባቸው። ወዴትም መሄድ አልቻሉም። በመጨረሻውም እጅ ስጥ መሳሪያህንም ጣል ብሎ ጣሊያኑ ሲያዘው ደጃዝማች ባልቻ አባ ነፍሶ ነጩን ጣሊያን ገለው በራሳቸው ጥይት የራሳቸውን ሕይወት አጠፉ። ጥቅምት 27 ቀን 1929 በጀግንነት ልክ እንደ አፄ ቴዎድሮስ አረፉ።
ጎራውና ጎራውና አጎንብሶ ቢያየው እርጅና ዳብሶት፣ አጎንብሶ ቢያየው እርጅና ዳብሶት፣ ስራው ያንበሳ ነው ያን ሰው ተው በሉት፣ ነራ አገሬ ነራ አፈሬ።
የብፁዕ አቡነ ጴጥሮስ ጥብዓት ማለትም ለሀገራቸውና ለእምነታቸው እስከ መጨረሻ ሰዓት ድረስ መስክሮ ማለፍ ምክንያት በልጅነታቸው ከቅኔ መምህራቸው የሰሙት የአደራ ቃል እንደሆነ ይነገራል። አለቃ ተጠመቅ የተባሉ ቅድስናን ከሊቅነት አስተባብረው የያዙ መምህራቸው አንድ ቀን ብፁዕነታቸውን ጠርተው ኃይለ ማርያም፣ አንተ ወደፊት ጳጳስ ትሆናለህ። በዚያ ጊዜ አረመኔ በዚህች ሀገር ይሰለጥናል። ታዲያ ያኔ አንተ ለነፍስ ሳትሰቀቅ በሰማዕትነት እለፍ። ሰማዕትነት ክፍልህ ነው፣ አደራ ብለዋቸው ነበር ይባላል። ይህንን የመምህራቸውን የአደራ ቃል የያዙት ብፁዕነታቸው እስከ መጨረሻው ለነፍሳቸው ሳይፈሩ አንዲትም ቀን ሳይሸሹ ከላይ በቀረበው ሁኔታ የሰማዕትነት ጽዋቸውን ሊቀበሉ ችለዋል። ጠላት ድል ተደርጎ ሀገራችን ነፃነቷን ከተቀዳጀች በኋላ የብፁዕነታቸው አኩሪ ታሪክ ትውልድ ሲያዘክርላቸው እንዲኖር መታሰቢያ ይሆን ዘንድ በግርማዊ ቀዳማዊ ንጉሠ ነገሥት አሳሳቢነት ሐምሌ 16 ቀን 1938 ዓ.ም በአዲስ አበባ ከተማ እምብርት ሐውልት ቆመላቸው። ከድል በኋላ የብፁዕነታቸው ሐውልት ተመርቆ የቤተ መንግስቱም ሆኑ የቤተ ክህነቱ ባለስልጣናት አበባ ጉንጉን ከሐውልቱ ስር ሲያስቀምጡ ከቤተ ክህነት ካስቀመጡት አባቶች አንዱ በ1921 ዓመተ ምህረት አብረዋቸው የተሾሙት ብፁዕ አቡነ ይስሐቅ ነበሩ። ትውልድ ሁሉ ለሀገር ክብርና ለነጻነት በከፈለው የብፁዕነታቸው ሕይወት እንዲማርበትና ሕያው ምስክር ሆኖ እንዲኖር የቆመላቸውን ሐውልት ኢትዮጵያውያን ሁሉ በክብር ይጠብቁታል። የእኚህን ታላቅና ቅዱስ ሰማዕት አባት ክብርና ተጋድሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከ5 ዓመት በፊት ቅዱስ ወይም ደግሞ ሰማዕት ብሎ በማጽደቅ በስማቸው በቅድስና ማዕረግ ሰጥቶ በስማቸው ታቦት ተቀርጾ ቤተ ክርስቲያን እንዲሰራላቸው ወስኗል። ይህም በተወለዱበት በሰሜን ሸዋ ሰላሌ ሀገረ ስብከት በፊቼ ከተማ የቅዱስ ሲኖዶስ ውሳኔ ተግባራዊ ሆኗል። ሰማዕቱ ብፁዕ አቡነ ጴጥሮስ አርበኛ፣ ጀግና፣ ጳጳስ፣ ሰማዕት፣ ቅዱስም የሆኑ አባት ናቸው። እኛስ በታሪክ ፈረስ ተንፈራጠን ሽቅብ የምንጓዘው እስከ መቼ? በአያት ቅድመ አያት ጌጥ ራስን መሞሸር፣ ታሪክ ሸምድዶ ያለ ሥራ በኩራት መናገር እስከ መቼ? ካለንበት የህልም ዓለም ጉዞ ነቅተን ታሪክ ሰሚ ብቻ ሳንሆን ታሪክ ሰሪም የምንሆነው መቼ ይሆን? ዛሬ ይሁን እንላለን። የዛሬው መልእክታችን ይሄ ነው። ሁሉ ከእርሱ በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ተፈጸመ ዝንቱ ጦማር።